ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ መካና መዲና በጣም ከሚታወቁ ነገሮች ውስጥ የዓለም አይነት ሰው በብዛት የሚመጣባቸው ናቸው። ከሁሉም አይነት የሰው ዘር ከዓለም ጫፍ እስከ ዓለም ጫፍ ያሉ በጠቅላላ እዚህ ቦታ ይሰበሰባሉ። እኛ ተገርመንም ይሁን በመሳሰለው ልናይ በፍጹም አይገባም ከመጣንበት ዋና ጉዳይ ውጪ። ለምሳሌ ወንድ ልጅ ሴትን፣ ሴት ልጅ ወንድን እንዲህ አይነት ቦታ ላይ መመልከት የተለመደ ነው። እንደዚህ አይነት ነገሮችን ግን እንዳንዘናጋና አምልኮ የመጣንበት ጋር ብቻ ትኩረት እንድናደርግ፣ ከወንጀልም እንድንርቅ፣ አይናችንን እንድንሰብር ከተፈለገ የሚከተለዋን ሐዲት ላስታውሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች በጠቅላላ ራቁታቸውን ሳይገረዙ በባዶ እግር የውመል ቂያማ እንደሚቀሰቀሱ ሲናገሩ አኢሸት ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለምን ምን ስትል ጠየቀቻቸው? ያን ቀን ወንዱ ሴቱን፣ ሴቱ ወንዱን አይመለከትም ወይ? ራቁታቸውን በሆኑ ጊዜ እርስ በእርስ አይተያዩም ወይ ብላ ስትጠይቅ ነቢዩ ሰለላሁ ዐለይሂ ወሰለም ከጉዳዩ መጭነቅ የተነሳ መቼ የቂያማ ቀን ወንድ ልጅ ሴት ልጅ፣ ሴት ልጅ ወንድ ልጅ የሚመለከትበት ሁኔታ የለም፣ ሁሉም ሰው በራሱ ጉዳይ busy ይሆናል አሉ። ስታዩት እንግዲህ ወንድ ልጆች የኢህራም ልብስ ሲለብሱ ፓንት የለ፣ ጭራሽ የማይሰፋ ልብስ ለብሰው የመከፈኛ የሚመስል ጨርቅ ነው የሚለብሱት፣ አንድ ከላይ አንድ ከታች ማለት ነው። የአላህ ባሪያዎች ሆይ፣ ስንመጣ ለበይክ ብለን የመጣነው። ለበይክ ማለት ትርጉሙ አላህ ሆይ ለትእዛዝህ እጄን ሰጥቻለሁ፣ አቤት ብያለሁ፣ እሺ ብዬ መጥቻለሁ ማለት ነው። ሁኔታው እንደዚህ የሆነበት ሰው ደግሞ ምን ሊያደርግ አይገባም? ለሱም አይገባለትም። ከየትኛውም የዓለም ጫፍ ይምጣ የቅያማን ቀን አስታውሶ የአላህን ትእዛዝ ለመፈጸም ነው የመጣሁት ብሎ ምን ማድረግ ይጠበቃል? አይናችንን ልንሰብር ይገባል። መካም ላይ ይሁን መዲና ላይ። የአላህ ባሪያዎች ሆይ፣ እንዲህ አይነት ቦታዎች ላይ በጣም ትኩረት ልናደርግ፣ ጥንቃቄ ልናደርግ የሚገባው ነገር አምልኳችንን በምንም ነገር ልናጓድለው አይገባም። አምልኮ የሰራነውን፣ የገነባነውን፣ ዚክሩን፣ ቁርአኑን፣ ዱዓውን እንዲህ አይነት ነገሮች ያጓድሉብናል። ከመጓደልም አልፎ በተለይ ወንድና ሴት የሚገኙባቸው ቦታዎች ላይ አይናችንን የማንሰብር ከሆነ ሀሳባችንን ሰርዘን ሁሉ ወይም ደግሞ በጣም ተዘናግተን የማይሆኑ ነገሮች ላይ ልንወድቅ ስለምንችል የመጣንበትን አስበን የመጣንበትን ዓላማ በጣም ትኩረት ሰጥተን ጌታችን አላሁ ስብሓነሁ ወተዓላን ለበይክ እንዳልን አስታውሰን የቅያማ ቀን ይሄ ሁሉ ሰው ተቀስቃሽ ነው። ወንድምና እህቶቼ ሆይ፣ የቅያማን ቀን ነው ልናስታውስ የሚገባው። አላሁ ስብሓነሁ ወተዓላ በሱና በመጨረሻው ቀን በሚታመንባቸው ነገሮች ሁሉ ካመኑት ሰዎች ያድርገን። አላህ በሙስሊሞች ላይ በዓለም ላይ ያለውን መከራ ያንሳልን፣ የደረሰውን በጠቅላላ ሙስሊሞች በጠቅላላ ድል የምናገኝ አላህ ያድርገን። የእሱን ትእዛዝ በመፈጸም ላይ የሚተጉ፣ ክልከላዎቹ የሚከለከሉ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።